አቶ መለስ መሞታቸውን ተከትሎ በሰማይ ቤት ከነገስታቱ ክፍል መመደባቸውን ቢሆንም ከነገስታቱ ጋር መስማማት አለመቻላቸውን፣ በዛም ምክንያት ከክፍላቸው ወጥተው ዞር ዞር ሲሉ ስለገጠሟቸው አሳዛኝ፣ አስቂኝ፣ አስደንጋጭ ነገሮች አይተናል። ክፍል 6 እነሆ። ከዚህ በፊት ያሉትን ክፍሎች ያላዳመጣችሁ እና በድንገት ይህንን ከፍታችሁ የምትመለከቱ በ description box ላይ ከ1 እስከ 5 ያሉ ክፍሎችን link አስቀምጬላችኋለሁ። እነሱን ሰምታችሁ ብትመጡ እጅግ ጥሩ ይሆናል ብዬ አስባለሁ። ምናባቢው ወግ የቀድሞው ጠቅላይ ሚኒስተር መለስ ዜናዊ በሰማይ ቤት ከአሌክስ አብርሃም ክፍል 6 እነሆ። አቶ መለስ በሰማይ ቤት በማንም አንገታቸው እየታነቀ እየተወቀሱና እየተከሰሱ መኖር ዲሞክራሲያዊ አይደለም ሲሉ አሰቡ። በዛ ላይ እስካሁን ድረስ የኢትዮጵያ ነገስታት በርካታ ኢትዮጵያውያን ሙታኖች ጋር በምንም ነገር ሊስማሙ አልቻለም። ያገኛቸው ኢትዮጵያ ሁሉ ከንፈሩን እየነከሰና እየዛተ አርፎ ተርፎም ጸያፍ ስድብ እየሰነዘረ ተቸገሩ። በአንድ በሆነ መንገድ ከዚህ ሰማይ ቤት ከሚሉት ቦታ መውጣት አለብኝ ሲሉ ሲያስቡ ሰነበቱ። ይህንን ሐሳብ የሚያካፍሉት ሚስጥር ጠባቂ ጓደኛ ማፈላለግ ለመጀመር ወሰኑ። ስንት የማይደፈር ነገር የደፈርኩኝ ነኝ አሉ ለራሳቸው። ይህንን ከሰማይ ቤት የማምለጥ ዘመቻ ሊደግፍ የሚችል ኢትዮጵያዊ ሟች ለመፈለግ የመጀመሪያ ምርጫቸው የቀድሞ ታጋይ መንደር ነበር። ለራሳቸው በማያውቁት ምክንያት የቀድሞ ታጋዮችን ማግኘት ይፈራሉ። በእርግጥ ብዙ ወዳጆች እንዳላቸው ቢያውቁም በምድር የነበረው አንዳንድ የፖለቲካ ሽኩቻ፣ መጠላለፍ ቅሬታ ያሳደረባቸው ታጋዮች ሊኖሩ ይችላሉ። በሰማይ ቤት ነገሮች በመነጋገር መፍታት በጣም ከባድ ነው። ኢትዮጵያ ውስጥ እያሉ መነጋገር ቀላል ነው። ካመነ ያምናል፣ ካላመነ ደግሞ አቶ መለስ ሁል ጊዜ ልክ ይሆናሉ። እዚህ ሰማይ ቤት ግን ማሳመን ካልቻልክ ማመን አለብህ። ለማሳመን ደግሞ የመናገር ጥበብ ሳይሆን እውቀት ብቻ ነው መንገዱ። ቢሆንም ታጋዮችን ማሳመንና በእሳቸው መስመር ማሰለፍ አማራጭ የሌለው ምርጫ ሆነባቸው ለአቶ መለስ። የታጋዮች መንደር ሲደርሱ ያጋጠማቸው ነገር ግራ አጋባቸው። እንኳን ሲታገል የሞተ ታጋይ ድፍን የትግራይ ሕዝብ ቢቆጠር ይህን ያህል ቁጥር ይኖረዋል ብለው መገመት ያስቸግራል። አቶ መለስ የሚርመሰመሰውን ሕዝብ ብዛት ተገርመው የኔን መምጣት የሰሙ ታጋዮች የሰማይ ቤቷን በደስታ በጭፈራ ቀውጢ ያደርጓታል ብለው ያሰቡት አቶ መለስ ረጋ ባለ ግርማ ሞገስ ባለው እርምጃ ወደ አንድ ትልቅ አዳራሽ ገቡ። ፊት ለፊት ትልቅ የኮረምቦላ ጠረጴዛ ከበው የሞቀ ጨዋታ የሚመለከቱ በርካታ ታጋዮች አቶ መለስን ከመጤፍም አልቆጠሯቸውም። አላዩኝም ማለት ነው ብለው ያሰቡት አቶ መለስ ጉሮሯቸውን ጠራረጉ። ማንም ዞር ብሎ አላያቸውም። ተበሳጩና ምድረ ቁማርተኛ አሉ በውስጣቸው። በሰዎቹ መሃል በውልብታ ሲመለከቱ ሀየሎም የኮረምቦላውን ድንጋይ ሊወረውር ሲያነጣጥር አዩ። ሊጮሁ ምንም አልቀራቸውም። ታጋይ ሰላም ናችሁ? አቶ መለስ ውስጣቸው እየፈራ ጮክ ብሎ ተናገሩ። ማንም ሰላምታቸውን የመለሰ የለም። ፍርሃታቸው ወደ ስጋት ተቀየረ። ታጋይ ሲሰዋ ደንቆሮ ይሆናል እንዴ ሲሉ አሰቡ። ሀየሎም ቤቱን በሚያናጋ ድምፅ ተጣሩ። መልስ የለም። ሙሴ ዝም። ወደፊት ተራመዱና የተሰበሰቡትን ታጋዮች ገፈታትረው ሀየሎም ፊት በቁጣ ቆሙና ስማ ምን ይዘጋሃል ሲሉ በብስጭት ጠየቁ። ሀየሎም በሚያስፈራ እርጋታና ቅዝቃዜ ባለው ድምፅ እንጫወትበት ዞር በልልን አላቸው። ዞር በልልን? ሀየሎም መለስ እኮ ነኝ። እንዴት ነው እንደዚህ የምታናግረኝ ባክህ? ሀየሎም አቶ መለስን ከማናገር ይልቅ ከጎኑ ወደ ቆመው ተጋጣሚ ዞሮ ያንተ ተራ ነው ተጫወት አለው። አቶ መለስ ሀየሎም ጋር ኮሎምቦላ የሚጫወተውን ሰው ለመጀመሪያ ጊዜ ተመለከቱት። የሀየሎም ገዳይ ተብሎ በምድር ሞት የተፈረደበት ሰው ነበር። የሰማይ ቤት ነገር ግራ አጋባቸው። በሬ ካራጁ ብለው ተረቱ። በመቀጠል ታጋዮች ሁሉ ተራ በተራ ካዩ በኋላ እስኪ እንነጋገር፣ ምንድነው በውስጣችሁ ያለው ቅራኔ? ምንድነው ያሳዘነን ነገር? በትግል ባህላችን በግልጽ እንወያይ። የእናንተን የነጻነት ችቦ ተቀብሎ 21 ዓመት ሙሉ ሲለፋ ሲደክም ለኖረ ጓዳችሁ ይህ ነው የሚገባው አቀባበል እያሉ በተለሳለሰ አነጋገር ግዑዝ የሆኑትን ታጋዮች ላይ እስትንፋስ ሊዘሩባቸው ጣሩ። ወይ ፍንክች፣ ዝምታ ብቻ። ቀጠሉ መለስ። የሞታችሁለት ሕዝብ፣ የታገላችሁለትን ሕዝብ ኑሮ ተቀይሮ በየቀኑ ያመሰግናችኋል። ንጹሕ ውሃ ሲጠጣ ያመሰግናችኋል። በቀን 3 ጊዜ ሲበላ፣ በነጻነት ሲናገር፣ በነጻነት የፈለገውን ፓርቲ ሲመርጥ ያስታውሳችኋል። የሞታችሁለት የኢትዮጵያ ሕዝብ ዝም፣ ሀየሎም ዝም፣ ሙሴም ዝም። ስብሐት ገብረ እግዚአብሔር ትዝ አላቸው። መለስ እነ አብርሃም እነ ማቱሳላ ጠጡ ካቲካላ፣ ለማንም ምንም አላለም። ጠጥተውም ዝም ዝም። እነ ሙሴ እነ ማርታ እነ ሀየሎም ሲጫወቱ ኮሮምቦላ እየጠጡ ካቲካላ ዝም። አቶ መለስ ቀጠሉ። የአፈናንና የዝምታን ቀንበር በደማችሁ የሰበራችሁ እናንተ እንዴት በባርነት እንደተያዘ ሕዝብ ዝም ትላላችሁ? ዝም። ቄሱም ዝም፣ መጽሐፉም ዝም። አቶ መለስ የሚያደርጉትን አጡ። ዝም ብለው ሀየሎምን አዩት። የሀየሎም ፊት የሞናሊዛን ፊት የሚያስንቅ ድብልቅልቅ ያለ ስሜት እየተነበበበት ፊታቸው ቆሟል። ሰላም ዋሉ ብለው ውልቅ አሉ። አቶ መለስ ማመን ግን አልቻሉም። እንዴት የህወሓት ጉባኤ ላይ ለመናገር እድል ይሰጠን ብለው እጃቸውን እንደ ጭራሮ የሚያንጨፈርሩ ታጋዮች ምን ነካን ብለው ነው? ወይ ጉድ! ከታጋዮች ሰፈር ወጥተው ወደ ነገሥታት ሰፈር የሚያስኬደውን ረጅሙን ጎዳና እያዩ ወገባቸውን ይዘው ቆሙ። ትዕይንቱ አሳዛኝ ነበር። 4 ኪሎ ናፈቃቸው፣ ፓርላማው ናፈቃቸው፣ አዲስ አበባም ናፈቃቸው። ሁሉም ቦታ፣ ሁሉም የዓለም ክፍል ናፈቃቸው ከሰማይ ቤት ውጪ። ከዛ እስራት ለመውጣት ሰው ማፈላለግ አለባቸው። እንደውም ሰማይ ቤትን ሰብሮ ለመውጣት የሰማይ ቤትን መነሻና መድረሻ የሚተነትን መጽሐፍ ማግኘት አለብኝ አሉና ጉዟቸውን ወደ ደራሲ መንደር አደረጉ። የስብሐት ግጥም ባይምሯቸው እየተብላላች እነ ማቱሳላ እነ አብርሃም ጠጡ ካቲካላ ለማንም ምንም አላሉም። ዝም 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 ባለ አፍ ዝንብ አይገባም። ዝምታ ወርቅ ነው፣ ዝም አይነቅዝም። ነቀዝ ሁሉ አሉ አቶ መለስ ምድርና ሰማይን የሚያናጋ በሚመስል ድምፅ። ክፍል 6 እዚህ ላይ ያበቃል። ክፍል 7 ነገ በዚህ ሰዓት ይቀጥላል። የቀድሞው ጠቅላይ ሚኒስትር መለስ ዜናዊ በሰማይ ቤት ምናባዊ ወግ ከአሌክስ አብርሃም። ለቻናላችን አዲስ ከሆናችሁ subscribe ማድረግ እንዳትረሱ። ፈጣሪ በሚቀጥለው ቪዲዮ ያገናኘን።